መቼም ልጅ ሆኖ ስዕል የማያስደስተው አለ ብዬ አልገምትም። ሁላችንም ባሳለፍነው የልጅነት የትምህርት ቤት ቆይታችን ለስዕል ክፍለ ጊዜ ልዩ ትኩረትና ፍቅርም አለን። አንዳንድ ህጻናቶች ደግሞ የሚሰማቸውን ወይም ውስጣቸው ያለውን በወረቀት ላይ በማስፈር ወይም በመሳል ይገልጻሉ። ውድ ቤተሰቦች፣ ነገር ግን ልጆቻችሁ ወይም ደግሞ ታናናሾቻችሁ የሚስሏቸውን ስዕሎች በአትኩሮት ተመልክታችሁ ወይም ደግሞ አጢናችሁ ታውቃላችሁ? አውቃለሁ ጥያቄ ግራ ሊያጋባችሁ ይችላል። ነገር ግን ይህንን ያልኳችሁ ያለ ምክንያት አይደለም። በዛሬው ፕሮግራም የምትሰሙትን ለማመን ይከብዳችኋል። ነገር ግን በትክክልም ሆኗል። ለመሆኑ አንዳንድ ህጻናቶች ከሚስሏቸው ስዕል ጀርባ ምን ይኖር ይሆን? ወይም ደግሞ ምን ተገኘ? ፕሮግራሙን እስከ መጨረሻው ከተከታተላችሁ ለዚህ ጥያቄ መልስ ታገኛላችሁ። እጅግ ያስደነግጣል፣ እጅግም ያስገርማል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ሁላችሁም ቪዲዮውን like ማድረግ አትርሱ እያልኩኝ አሁን ወደ ዝግጅት ያለፍኩኝ። ማርተን እና ባለቤቱ የሁለት ልጆች ወላጆች ሲሆኑ ሴቷ ልጃቸው እድሜዋ 6 ዓመት እንደዚሁም ወንዱ ልጃቸው እድሜው 3 ዓመት ነው። እና ማርተን በአንድ ታዋቂ website ላይ ከእለታት አንድ ቀን የገጠማቸውን እጅግ ለማመን የሚያስቸግር አስደንጋጭ ሁኔታ እንዲህ ሲል ገልጾታል። የ6 ዓመቷ ሴት ልጃቸው ጄዝ ከሚገባው በላይ የስዕል አፍቃሪ ነበረች፣ ወይም ደግሞ ስዕል መሳል በጣም ትወድ ነበር። ስለዚህም እናትና አባቷ ሁልጊዜም የሚያስፈልጋትን ነገር ሁሉ ያሟሉላት ነበረ። አንድ በጀርባ በሚያዝ ቦርሳ ሙሉ እርሳሶች፣ ወረቀቶች፣ እንደዚሁም የእንጨት ከለሮች፣ የውሃ ቀለሞች፣ highlight ምንም ያልገዙላት ነገር አልነበረም። በዚህ ቦርሳ ሙሉ ለእሷ የሚያስፈልጋትን የስዕል ማቴሪያሎች በሙሉ ገዝተው ያበረክቱላታል። ይህን ያደረጉት እንግዲህ መኝታ ክፍሏ ውስጥ ካለው በተጨማሪ ማለት ነው። ትርፍ ጊዜዋን ሌላ ቦታ ከምታሳልፍ ብዙ ሰዓታትን ተቀምጣ በምትስል ጊዜ በጣም ደስታ ይሰማቸው ነበር። ነገር ግን ከእለታት አንድ ቀን የደረሰባቸው ግጭት ወይም አስደንጋጭ ሁኔታ ሰምቶ ለማመን ይከብዳል። ጄዝ አብዛኛውን ጊዜ የምትስላቸው ስዕሎች ማንኛውም ህጻናቶች እንደሚስሉት cute የሆነና በቃ አይታችሁት ምንም የማያስደነግጥ ወይም ደግሞ ትኩረታችሁን የማይስብ አይነት ስዕል ነበር። ነገር ግን ከእለታት አንድ ቀን አባት ወደ ልጁ መኝታ ቤት በሄደ ጊዜ ጄዝ የሳለችውን ስዕል ያያል፣ ክፉኛም ይደነግጣል። ምንድን ነው ጄዝ የሳለችው? አንድ ሴትዮ አለች። ያቺ ሴትዮ የጄዝን እጅ ይዛ እሷና ሴትየዋን ነበረ በወረቀት ላይ የሳለችው ወይም ያሰፈረችው። ታዲያ ይሄ ምን ያስገርማል? እናቷም ልትሆን ትችላለች ትሉ ይሆናል። ነገር ግን ጉዳዩ እንደዛ አይደለም። የእናቷ ጸጉር ቢጫ ነው። እዚህ ስዕል ላይ ያለችው ሴት ጸጉር ግን ጥቁር ነው። ማናት ይቺ ወረቀት ላይ የሳልሻት ሴት በማለት ነበር የጠየቃት። አንዳንዴ እየመጣች የምትጎበኘኝ ወይም የምትጠይቀኝ ሴት ናት ነበር ያለችው። አስባችሁታል? በዚህን ጊዜ አባት አንድ ነገር ያስባል። Imaginary friend ወይም ደግሞ የምናብ ጓደኛ የሚለውን ልጄ ፈጥራለች ማለት ነው በማለት ያስባል። አባት በዚህ ብቻ አላበቃም። ቀጠል አድርጎ የምናብ ጓደኛዋ ስሟ ማን እንደሆነ ይጠይቃታል። ከዛም ጄዝ ፈጠን ብላ ሉሲያ ትባላለች በማለት ነበር የመለሰችለት። በዚህን ጊዜ ነበረ አባት ክፉኛ የደነገጠው። ከዛም በኋላ ይህንን ወረቀት አፈፍ አድርጎ ወደ ልጁ እናት ነበረ የሄደው። ወደ ሚስቱም ሄዶ ይህች ሴት እህትሽን ትመስላለች ወይ የሚል ጥያቄ ነበረ ያቀረበላት። ከዛም እናት ግራ በመጋባት ስዕሉን እያየች ለምንድን ነው እንደዚህ ብለህ የጠየከኝ? እህቴንስ እንዴት ልታስታውሳት ቻልክ? ነበረ ያለችው። ከዛም አባት እዚህ ስዕል ላይ ያለችው ሴት ስሟ ሉሲያ እንደሚባል ነበረ የነገራት። በዚህን ጊዜ እናትም ክፉኛ ትደነግጣለች። ሉሲያ ማለት የጄዝ እናት እህት ስትሆን የሞተችውም ልጆቹ ገና ሳይወለዱ በፊት ነበር።
እናትና አባት በቀጥታ ወደ ልጃቸው ጄዝ መኝታ ቤት ነበረ ያመሩት። እናም ጥያቄዎችን ማቅረብ ይጀምራሉ። በምን ሰዓት ነው ይህቺ ሉሲያ ያልሻት ሴት እየመጣች የምትጠይቅሽ ነበር ያሏት። በዚህን ጊዜ ልጃቸው ምንድን ነው የመለሰችው? አንዳንዴ ስዕል በምስል ጊዜ፣ አንዳንዴ ደግሞ ከመተኛቴ በፊት እየመጣች ትጠይቀኛለች፣ አብራኝም ታወራለች ነበረ መልሷ። ከዛም እናት ምንድን ያለቻት? በሚቀጥለው ጊዜ ሉሲያ መጥታ በምትጎበኝሽ ወይም በምትጠይቅሽ ጊዜ ከዚህ በተሻለ ሁኔታ ራሷን ቁጭ አርገሽ እንድትስያት ነበረ ያለቻት። ማለትም እሷን የሚመስል ስዕል እንድትስል ነበረ ለልጇ የነገረቻት። ከዛም ልጃቸው ትስማማለች። ከዚህን ጀምሮ እናትና አባት የልጃቸውን መኝታ ቤት ዘግተው አያውቁም ነበር። ልጃቸው በምትተኛበት ጊዜ ራሱ በሩን ገርበብ አድርገው ወይም ትንሽ ክፍተት ሰጥተው ነበር የሚተዉት። ምክንያቱም ልጃቸው እንደምትለው ከሆነ ይህቺ ሴት አንዳንዴም ከመኝታ በፊት እየመጣች እንደምታዋራት ነው። ስለዚህ በዚህን ጊዜ ድምጿን ለመስማት እንዲያመቻቸው ነው እናትና አባት የልጃቸውን መኝታ ቤት ገርበብ አድርገው የተዉት። ከዕለታት አንድ ቀን ምሽት እናትና አባት በ kitchen ውስጥ ነበሩ። በድንገት ከልጃቸው ጄዝ መኝታ ክፍል ንግግር ይሰማሉ። ከዛም የያዙትን ቁጭ አርገው ቀስ ብለው ወደ ልጃቸው መኝታ ክፍል በርጋ ጠጋ ብለው መስማት ይጀምራሉ። በጣም በሚገርም ሁኔታ ልጃቸው ጄዝ የምታወራው የሆነ ነገር ታወራና ከዛም ዝም ትላለች፣ ትሰማና ትመልሳለች። ነገር ግን የዛኛውን ሰው ንግግር አይሰሙትም፣ የልጃቸውን ንግግር ነው። ሆኖም ግልጽ የሆነላቸው ነገር ልጃቸው ከአንድ ሰው ጋር እንደምትነጋገር ነበር። ምክንያቱም ፋታ እየሰጠች እየሰማች ነበረ የምትመልሰው። በልጃቸው ንግግር መሀልም የሰሙት አስደንጋጭ ነገር ምንድን ነው? ጄዝ አብራት ለምታወራ ሴት ምንድን ነበር ስትላት የነበረው? እናትና አባቴ ስለ አንቺ ጠይቀውኝ ነበር፣ በምን ሰዓት እየመጣሽ እንደምትጎበኝኝ ወይም እንደምታይኝም ጠይቀውኝ ነግሬያቸዋለሁ። ከዛም በኋላ ይህችን ሴት በምታገኛት ጊዜ ድጋሚ ስዕል ሳያት ብለው አዘውኛል ነበረ ያለችው። ከዛም ጄዝ በድንገት ዝም ትላለች። በዚህን ጊዜ እናትና አባት በድንገት ወደ ልጃቸው ክፍል ዘው ብለው ይገባሉ። አሁንም የምታወሪው ከሉሲያ ጋር ነው ነበር ያሏት። ጄዝም ራሷን በመነቅነቅ አዎ ትላቸዋለች። እናትና አባትም በዙሪያቸው ወይም በክፍል ውስጥ የሚታያቸው ሰው አልነበረም ከጄዝ በስተቀር። ስለዚህም የት ናት ብለው ይጠይቋታል። በዚህን ጊዜ ጄዝ ግራ ቀኟንና ዙሪያዋን ካማተረች በኋላ አንድ የክፍሉን corner ነበረ የጠቆመቻቸው። ያቻትና ነበረ ያለችው። እናትና አባትም በፍጥነት ልጃቸው ወደ ጠቆመቻቸው የክፍሉ corner ነበረ ያማተሩት። ነገር ግን ምንም ያዩት ነገር አልነበረም። ሆኖም እንደገለጹት ከሆነ በወቅቱ የተሰማቸውን ስሜት ለመግለጽ ይከብዳቸዋል። እዚህ ክፍል ውስጥ ምቾት የማይሰጥ ነገር እንዳለ ነው የተሰማቸው። ከዛም እናት የተሰማትን የድንጋጤ ስሜት እፍንና ዋጥ አርጋ ልጇን በፍቅርና ለስለስ ባለ ድምጽ ታዋራት ጀመር። የኔ ውድ፣ አሁን መታ የጠየቀችሽን ሴት ወይም ደግሞ ፊት ለፊትሽ እዛ corner ኡ ላይ የምትታይሽን ሴት እስቲ በስዕል አሳይን፣ በደንብ ሳያት ነበረ ያለቻት። ከዛም ባልና ሚስት ወጥተው ወደ መኝታ ክፍላቸው ይሄዳሉ። ከተወሰነ ቆይታ በኋላ ጄዝ እናቷን መጣራት ትጀምራለች። ከዛም እናትና አባት ወደ ልጃቸው መኝታ ቤት ይገባሉ። በዚህን ጊዜ ልጃቸው አዲስ ስዕል ስላ ነበረ የጠራቻቸው። ስዕሉን ባዩ ጊዜ የፈሩት ነገር እንደተከሰተ አወቁ። በዚህን ጊዜ ጄዝ ሉሲያ የተባለችውን ሴት ወይም አክስቷን በሚገባ ነበረ ወረቀት ላይ ያሰፈረቻት። ጥቁር ጸጉር ያላት እንደዚሁም ሰማያዊ ዓይን ያላት፣ ሲቀጥል ደግሞ ከከንፈሯ የላይኛው ክፍል ላይ ጥቁር dot ነገር አብራ ስላ ነበረ። ነጭ ልብስም አልብሳታለች። በሚገርም ሁኔታ ይህች ሴት ወይም የእናቷ እህት በተቀበረች ጊዜ የለበሰችው ነጭ ልብስ ነበር። እንደዚሁም ዓይኗ ሰማያዊ ከከንፈሯ በላይም ያለው ጥቁር dot ሉሲያ ላይ ሁሉ ነገር ያለ ነበረ። እናም በዚህ ጊዜ ጄዝ በሕይወቷ አይታት የማታቀውን ወይም ደግሞ ፎቶዋ ቤት ውስጥ የሌለውን አክስቷን በወረቀት ላይ ልቅም አርጋ ነበረ የሳለቻት። በሚገርም ሁኔታ ቅድም እንደነገርኳችሁ ይህች ሴት ወይም ሉሲያ የምትባለው የእናቷ እህት ሞታ በተቀበረች ጊዜ እነዚህ ህጻናቶች ጨርሶ አልተወለዱም ነበረ። ከዛም ሲቀጥል እናት ቤት ውስጥ የእህቷ ፎቶም ሆነ ምንም አይነት ማስታወሻ አልነበራትም። ከዚህም በላይ ጄዝ የሞተች አክስት እንዳለቻት ሁሉ መረጃውም አልነበራትም። አስባችሁታል? በዚህ ደረጃ ነበረ። ነገር ግን እየሆነ ያለውን ነገር ተመልከቱ።
በዚህን ጊዜ እጅግ የደነገጡትና የፈሩት እናትና አባት ልጃቸውን ማስጠንቀቅ ይጀምራሉ። ሉሲያ የተባለችው ሴት ልታናግራት ወይም ልትጎበኛት ብትመጣ ፈጽሞ እንዳታናግራት ነበረ ሲያስጠነቅቋት የነበሩት። ከዛ ምንድን ያደረጉት? አንድ የሃይማኖት አባት ወይም አዋቂ ጠርተው ጸሎት እንዲያደርግላቸውና ቤት ውስጥ ያለው መንፈስ እንዲወጣ ከልጃቸው ላይም እንዲላቀቅ ነበረ ማድረግ የጀመሩት። በመጨረሻም አባት ማርተን እንደተናገረው ከሆነ ከዚህን ጊዜ በኋላ ሁኔታዎች መሻሻላቸውንና በመጨረሻም አባት ማርተን እንደተናገረው ከሆነ ከዚህን ጊዜ በኋላ ጄዝ ወደ ቀድሞ ሁኔታዋ እንደተመለሰች፣ ስለዚህች ሴት ስምም ይሁን ወሬ አንስታ እንደማታቅና የእሷንም ስዕል መሳል እንዳቆመች ነበረ የተናገረው። ውድ ቤተሰቦች፣ እጅግ የሚያስገርም ነገር ነው። እውነት ህጻናቶች ለአዋቂ የማይታየው ነገር ይታያቸዋል። እስቲ ውድ ቤተሰቦች፣ ሀሳብ አስተያየታችሁን ፕሮግራሙን እስከ መጨረሻ ካደመጣችሁ በኋላ በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ እፈልጋለሁ። አሁን ደግሞ ወደ ቀጣዩ ህፃን የማይታመን ታሪክ እንለፍ። በአሜሪካን ሀገር የሚኖሩት ብራድና ጂን የተባሉ ጥንዶች በየትኛው state እንደሚኖሩ ባይገልጹም ነገር ግን ሀገሩ አሜሪካ እንደሆነ ተገልጿል። ሞሊ የተባለች ሴት ልጅ አለቻቸው። ሞሊ ይህ አስደንጋጭ ክስተት በተከሰተ ጊዜ እድሜዋ 5 ዓመት እንደሆነ ነው አባት የገለጸው። አባት የልጁን ባህሪ እንደተናገረው ወይም እንደገለጸው ከሆነ ሞሊ በጣም silent የሆነች፣ ዝምተኛ፣ ረጋ ያለች ልጅ እንደሆነች ነው። መኝታ ቤቷም ከእናትና ከአባቷ ክፍል አጠገብ ሲሆን ከዚህን ጊዜ በፊት ልጃቸው ወደ መኝታ ክፍሏ ከገባች በኋላ ምንም አይነት ድምፅ እንደማይሰሙ ነው የተናገረው። ሆኖም ከእለታት አንድ ቀን ሞሊ በጣም በድንጋጤና በፍርሃት ተውጣ እናትና አባቷ ወደ ተኙበት ክፍል ነበረ የገባችው። ከዛም ምንድን ያለቻቸው? ቁም ሳጥኗ ውስጥ በጣም የሚያስፈራ ነገር እንዳለና በጣምም እንደፈራች ነበረ የነገረቻቸው። አባት ብራድ ልጁን ይዞ ወደ መኝታ ክፍሏ ከሄደ በኋላ ቁም ሳጥኑ ከፋፍቶ በሚያይ ጊዜ ምንም አይነት አስፈሪም ይሁን አውሬ ነገር የለም፣ ምናልባትም ቅዠት ይሆናል ብሎ ልጁን አልጋዋ ላይ አስተኝቶ ወደ ክፍሉ ይሄዳል። በሌላኛው ቀንም ሞሊ ሌሊት ተነስታ ድንገት ሳይታሰብ ወደ እናትና አባቷ መኝታ ቤት ነበረ የገባችው። በዚህን ጊዜ እናትና አባት በጣም ይደነግጣሉ። ልጃቸው ምን እንደሆነች ይጠይቋታል። እሷም በባለፈው ምሽት የነገረቻቸውን ነበር የደገመችው። ይህች ልጅ በፍርሃትና በድንጋጤ ተውጣ ቁምሳጥኗ ውስጥ በጣም የሚያስፈራ አውሬ እንዳለ ነበረ ስትነግራቸው የነበረው። በዚህ ጊዜ እናትና አባት ልጃቸው አብራቸው እንድትተኛ ካረጉ በኋላ በሌላኛው ቀን ለዚህ ችግር መፍትሄ ለማግኘት ነበረ ሲሞክሩ የነበረው። በዚህን ጊዜ ሞሊ እርሳስና ወረቀት ታመጣና ስዕል መሳል ትጀምራለች። ከዛም አንድ ስዕል ከሳለች በኋላ ይህ ነው ቁም ሳጥን ውስጥ የሚያስፈራራኝና የሚያዋራኝ በማለት ነበረ የነገረቻቸው። ስዕሉም ስክሪኑ ላይ እንደምታዩት ነው። አባት እንደሚናገረው ከሆነ በመጀመሪያ ጊዜ የልጁን ስዕል ሲያይ በጣም እንደፈራና ከዛም በኋላ ግን ምንም ቢሆን ልጃችን ሕፃን ናት፣ ሕፃናቶች ደግሞ ምንም ሊስሉ ይችላሉ ብሎ ራሱን እንዳጽናና ወይም እንዳሳመነ ይናገራል። ይህ ቀን በዚህ አለፈ። ከዛም ከቀናቶች በኋላ አንድ ቀን ሌሊት ከልጃቸው ክፍል በጣም አስፈሪ ጩኸት እናትና አባት ይሰማሉ። በዚህን ጊዜ ተደናግጠው እየተሯሯጡ ወደ ልጃቸው ክፍል በገቡ ጊዜ ሞሊ አልጋዋ ላይ ቁጭ ብላ በጩኸት እያለቀሰች ነበር። ምን እንደሆነች በጠየቋትም ጊዜ ይህ የሚያስፈራ አውሬ ጀርባዋ ላይ እንደቧጨራት ነበረ የተናገረችው። ከዛም የለበሰችውን ቲሸርት ገልጣ በምታሳያቸው ጊዜ የእውነትም በልጃቸው ጀርባ ላይ የመቧጨር ምልክት ነበር። አባት ይህንን ባየ ጊዜ በጣም ስሜታዊ ነበር የሆነው። የልጁንም ክፍል ከላይ እስከታች እየገለባበጠ መፈተሽ ይጀምራል። የእውነትም ልጅቷን እንደዚህ ያደረጋት ነገር ምንድን ነው? ሆኖም ከቆይታዎች በኋላ የተረዳው ነገር በክፍሉ ውስጥ ምንም አለመኖሩን ነበር። ከዛም በድጋሚ እናትና አባት ልጃቸው በማወቅም ይሁን ባለማወቅ ራሷን አቁስላ ወይም ደግሞ ቧጭራ ይሆናል የሚል ድምዳሜ ላይ ነበረ የደረሱት። እናም ይህ ምሽት በዚህ ተቋጨ። ነገር ግን ይህ ሁኔታ ያለማቋረጥ ቀጠለ። በእያንዳንዱ ሌሊት ላይ ያለማቋረጥ በተደጋጋሚ ይህ ድርጊት ሞሊ ላይ ይከሰት ጀመር። እሷም እየሮጠች ወደ እናትና አባቷ መኝታ ቤት ትሄዳለች። የደረሰባትንም ታሳያቸዋለች። በተደጋጋሚ የምትነግራቸው ያንኑ ተመሳሳይ ሁኔታ ነበር። ቁምሳጥኗ ውስጥ ያለው የሚያስፈራ አውሬ ጀርባዋን እንደቧጨራት። እናትና አባት ይህ ጉዳይ በጣም አስጨነቃቸው፣ ግራም አጋባቸው። ስለዚህም ምንድን ነው ያደረጉት? የልጃቸውን መኝታ ቤት ነበረ የቀየሩት። ሌላ ተጠባባቂ ክፍል ነበራቸው። የልጃቸውን መኝታ ቤት ወደዛ ነበረ ያዛወሩት።
ወደዚህ ክፍል ከተዛወረች በኋላ ይህች ልጅ ሁሌም በጭንቀትና በፍርሃት ስሜት ውስጥ ነው የሚያዩዋት እናትና አባቷ። እናም በየሌሊቱ check ያረጓታል። የተፈጠረ ነገር ካለም ይጠይቋታል። ነገር ግን እዚህ ክፍል ውስጥ መተኛት ከጀመረች ጀምሮ ሁኔታዎች ቀስ በቀስ እየተሻሻሉ ሄዱ። ልጅቷም ወደ normal ሁኔታዋ ተመለሰች። ያ አስፈራኝ ቁምሳጥኔ ውስጥ ነው የምትለው አውሬም እስከ ጭራሹ ጠፋ። ሁሉ ነገር ሰላም ሆነ። ፕሮግራማችን እንደቀጠለ ነው ውድ ቤተሰቦች፣ ሌላም ለማመን የሚከብድና አስደማሚ ታሪክ አለ። አብራችሁኝ ቆዩ። ጆቫና ከዕለታት አንድ ቀን የ4 ዓመት ታናሽ ወንድሟ የሳለውን ስዕል በመኝታ ቤቷ ውስጥ ባለው ጠረጴዛ ላይ ታገኛለች። በዚህን ቀን በጣም ተገርማለች። ምክንያቱም ታናሽ ወንድሟ ስዕል ይስላል፣ ራሱ ክፍልም ስዕል ይስላል። ነገር ግን እሷ ክፍል መጥቶ በሚስል ጊዜ ወረቀቶቹን እንዳለ ስዕሎቹን ለቃቅሞ ነው ከክፍሏ የሚወጣው። ከዛም በኋላ ይደብቃቸዋል። ማንም ሰው እንዲያይበት አይፈልግም። ራሱም ክፍል የሚስላቸውን ስዕሎች ለቃቅሞ የሚያስቀምጥበት ቦታ አለው። እናም በዚህን ቀን ይህን ስዕል ለምን ጠረጴዛዋ ላይ ትቶ እንደሄደ ገርሟታል። በጊዜው ጆቫና ታናሽ ወንድሟ የሳለውን ስዕል እንድታይለት እንደፈለገ ነበረ የተሰማት። ይህን ስዕል ባየችው ጊዜ ማንኛውም የ4 ዓመት ልጅ ሊስል የሚችለው normal ስዕል ነው። ነገር ግን ከስዕሎቹ መጨረሻ አካባቢ ወይም የወረቀቱ ጫፍ አካባቢ አንድ ነገር ነበር። እሱ ምንድነው? አንድ ማንነቱ ያልታወቀ ጥቁር ሰው አለ። ከሱም አጠገብ "The Taking Man" የሚል ጽሁፍ ሰፍሯል። ጆቫና በወቅቱ ይህንን ነገር አላስተዋለችም። ጆቫና ይህን የወንድሟን ስዕል እዛው ጠረጴዛዋ ላይ እንደተወችው ቀናቶች አለፉ። ከቀናት በኋላ በድንገት ዞር ብላ እዚህ ስዕል ላይ ባተኮረች ጊዜ ግን ይህን ማንነቱ ያልታወቀ ሰው ለማየት በቃች። "The Taking Man" የሚል ጽሁፍ ሰፍሮበታል። በጣም የሚያስገርመው ደግሞ ይህ ሰው ዥዋዥዌ ላይ የተቀመጠ ነበረ። በቤታቸው ወይም በግቢያቸው ውስጥ ዥዋዥዌ የለም። ሲቀጥል ወንድሟ ስለ ዥዋዥዌ አውርቶ ማያቅም። ዥዋዥዌም ለመጫወት ግድ የለውም። እሱ ብቻ ሳይሆን ትኩረቷን የሳበው ይህ ሰው ከተሳለበት በታች መሬቱ ላይ አንድ መስኮት የመሰለ ወይም በር የመሰለ ነገር አለ። እናም በዚህ ጊዜ ጆቫና ግቢ ውስጥ ወጥታ ነበር check ማድረግ የጀመረችው። ከቀናት በኋላ ጆቫና ከወንድሟ ክፍል አጠገብ ባለው ባኞ ገብታ ፊቷን እየታጠበች ነበር። በድንገት ወንድሟ በኃይል እየሳቀና እያወራ ትሰማዋለች። ከዛም ወደ መኝታ ክፍሉ ትገባለች። በዚህን ጊዜ ወንድሟን ያገኘችው ወደ አልጋው ተዘቅዝቆ ወይም ደግሞ ወደ አልጋው ስር እያየ ከአንድ ሰው ጋር እንደሚነጋገር ነው ያስተዋለችው ነገር። ከዛም ምንድን ያለችው? ከማን ጋ ነው የምታወራው ነበር ያለችው። በዚህን ጊዜ ወንድሟ በፍጥነት ተነስቶ አልጋው ላይ ቁጭ አለና ቴሌቪዥን ማየት ጀመረ። ከማንም ጋር እንዳላወራና ቴሌቪዥን እያየ እንደሆነም ነበረ ግግም ብሎ የመለሰላት። ከዛም ጆቫና ያሰበችው ከመጫወቻዎቹ ጋር እያወራ ነበር ማለት ነው የሚል ሀሳብ ነበር። ምክንያቱም አስተውላችሁ ከሆነ በአብዛኛው ህጻናቶች ከመጫወቻ ጋር የማውራት ልምድ ይኖራቸዋል ወይም ሊያወሩ ይችላሉ። ጆቫናም የመሰላት ያ ነው። በሌላኛው ቀን ጠዋት ወንድሟ ወደ መኝታ ክፍሏ ይገባል። በዚህን ጊዜ ጆቫና ከተኛችበት ተነስታ ወንድሟን በምትመለከት ጊዜ አንድ ባዶ ኩባያ በእጁ ይዟል። እናም የቸኮላት ወተት እንድታፈላለት ነበረ ለጆቫና የሰጣት። ከዛም ጆቫና ከወንድሟ ላይ ኩባያውን ተቀብላ ወደ kitchen ታመራለች። Kitchen ኑ ያለው ደግሞ የታችኛው floor ላይ ነው። ወንድሟ ያዘዛትን የቸኮላት ወተት ማፍላት ትጀምራለች። እንደዚሁም ደግሞ snack ወይም ቁርስ ነገርም ታዘጋጅለታለች። እናም ጆቫና ወተቱንና ያዘጋጀችውን snack ይዛ ወደ ወንድሟ መኝታ ቤት በምትመጣ ጊዜ ግን ያየችው ነገር እጅግ ግራም ነው ያጋባት፣ ያስደነገጣትም። ምክንያቱም ከተወሰኑ ደቂቃዎች በፊት ወደ ክፍሏ መጥቶ ቀስቅሶ ያዘዛት ወንድሟ እልም ያለ እንቅልፍ ውስጥ ገብቶ ነበረ። ከዛም ወንድሟን ትቀሰቅሰውና የጠየቃትን ወተት እንዳመጣች ነበር የነገረችው። እሱ ምንድን ያላት? ወተት የሚባል ነገር እንዳላዘዘና ምንም ነገር መጠጣትም ይሁን መብላት እንደማይፈልግ ነበረ የነገራትና ተመልሶ የተኛው። አስባችሁታል? በዚህን ጊዜ ጆቫና ተደናግጣለችም ግራም ተጋብታለች። ለማንኛውም ያዘዘውን ወተት ራስጌው ባለው ኮመዲና ላይ አስቀምጣ ወደ ክፍሏ ትመለሳለች። ከእለታት አንድ ቀን ከሌሊቱ 10 ሰዓት ጆቫና መኝታ ቤቷ ውስጥ ሆና አሁንም ከዚህ ቀደም እንደሰማችው ድምጽ ሁሉ ከታናሽ ወንድሟ መኝታ ክፍል የሚመጣ የንግግር ድምጽ ነበረ የሰማችው። ወንድሟም ጮክ ብሎ ከሌላ ሰው ጋር እያወራ እንደሆነ ነው የሰማችው። ጆቫና በቀስታ ከመኝታ ቤቷ ትወጣና ወደ ወንድሟ መኝታ ቤት ታመራለች። ከዛም በበሩ ክፍተት በኩል ማን እንዳለ ማየት ትጀምራለች። በዚህን ጊዜ ግልጽ የሆነ ሰው አይታያትም። ነገር ግን በክፍሉ መሀል ላይ አንድ ጥቁር የሰው ጥላ ይታያት ነበር። ጆቫና በዛን ሌሊት የተፈጠረውን ሁኔታ ለመጨረሻ ጊዜ የምታስታውሰው እዚህ ላይ ነበር። በቃ ከበሩ ክፍተት አካባቢ አንድ ጥቁር ጥላ እንዳየች። ከዚህም በኋላ ግን ምንም የምታስታውሰው ነገር አልነበረም። በሚገርም ሁኔታ በንጋታው ጠዋት ራሷን ያገኘችው አልጋዋ ላይ ሰላማዊ ሆና ተኝታ ነበረ። ያ ሌሊት ላይ ያየችው የሰው ጥላ የሚሆን ወንድሟ አጠገቧ የሉም ነበር። ጆቫና ሌሊት የተፈጠረው ነገር አሁንም ግራ አጋብቷታል። ስለዚህ በቀጥታ ወደ ወንድሟ መኝታ ክፍል ነበር የሄደችው። ወንድሟን ታገኘዋለች። ሌሊት ላይ ምን እንደተፈጠረና ምን እንዳየች ነበር የጠየቀችው። ሌሊት ላይ ከማንም ጋር እንዳላወራና ምንም የተፈጠረ አዲስ ነገር እንደሌለ ነበረ የነገራት። በዚህን ጊዜ ጆቫና አንድ ውሳኔ ላይ ትደርሳለች። ይህም የሆነውን ነገር ሁሉ ወይም የተፈጠረውን ለእናትና ለአባቷ ለማሳወቅ። ለእናትና ለአባቷን በመጀመሪያው ቀን ወንድሟ ክፍሏ ውስጥ ትቶት ስለሄደው ስዕል ነበረ የነገረቻቸው። ከዛም እናትና አባት ከልጃቸው የሆነውን ሁሉ ከሰሙ በኋላ ወደ ታናሽ ወንድሟ ነበረ የመጡት። እናም ልጃቸውን ስለሳለው ስዕል ይጠይቁታል። በተለይም ደግሞ በስዕሉ የመጨረሻው ክፍል ላይ ስላለውና ማንነቱ ስላልታወቀው ጥቁር ሰው። በዚህን ጊዜ ከልጃቸው የሰሙት ያልጠበቁትን አስደንጋጭ ነገር ነበር። ልጁ ምንድን ያላቸው? ይህን ሰው The Taking Man ብሎ ስም ያወጣለት ማንኛውንም ነገር መጫወቻም ይሁን የሚፈልጋቸውን ነገሮች እየያዘበት እንደሚሰወርና ጓደኛው እንደሆነ፣ በተለያየ ጊዜም እንጆሪ እያመጣ እንደሚያጎርሰውና አብሮት እንደሚያወራ ነበረ የነገራቸው። እናም The Taking Man ያለበት ምክንያት በዚህ ምክንያት እንደሆነ፣ ማንኛውንም ነገር አጠገቡ ያለው መጫወቻው ምናምን ይዞ ስለሚሰወርበት እንደሆነ ነበር የነገራቸው። በዚህን ጊዜ ጆቫና ግጭት ውስጥ ነበር የገባችው። የእውነትም በዛን ቀን ሌሊት የተፈጠረውና እሷም ወደ ወንድሟ ክፍል መጥታ ያየችው ጉድ እውነት ነው ወይስ ህልም የሚለው ነገር አወዛግቧታል። በመጨረሻም ጆቫና እርግጠኛ ሆና የተናገረችው ያየችው ነገር በሙሉ በውኗ እንጂ በህልሟ እንዳልሆነ ነው። ምክንያቱም በጊዜው የተፈጠረውን እያንዳንዱን ነገር ታስታውሰው ነበር። የወንድሟን ድምጽ ከሰማችበት ጊዜ ጀምሮ ከእንቅልፏ ተነስታ ወደ ወንድሟ ክፍል በመሄድ በበሩ ክፍተት ያየችውን ነገር ሁሉ ታስታውሰው ስለነበር ይህ ነገር እውነት መሆኑን ለእናትና ለአባቷ አረጋግጣለች። በሚገርም ሁኔታ ግን ከዛን ጊዜ ጀምሮ ታናሽ ወንድሟ ስለዚህ ሰው ስምም ይሁን ወሬ አንስቶ አያውቅም። ጉዳዩም በዚሁ ተዘግቶ ቀረ። ይህን ይመስላል ውድ ቤተሰቦች፣ ህጻናት ከሳሏቸው ስዕሎች ጀርባ ያለው ያልተገመተና አስደንጋጭ ክስተቶች። እናንተስ በሰማችሁ ታሪክ ላይ ምን ተሰማችሁ? እጅግ በጣም የሚያስገርምና የሚያስደነግጥ ጉዳይ ነው። ይህ ሁሉ ነገር አጋጣሚ ይሆናል ብዬ አላስብም። በእውነትም የተከሰተ እውነተኛ ታሪክ ነው። የእናንተንም ሀሳብ አስተያየት በ comment መስጫ ሳጥኑ ላይ እጠብቃለሁ። ወይም ደግሞ ህጻናቶች ከሳሏቸው ስዕላቶች ጀርባ ያልተጠበቀ እንደዚህ አይነት ክስተት ካለ እንድታጋሩኝ ስል በአክብሮት እየጠየቅኩኝ፣ ሁላችሁም like ና subscribe እንዳትረሱ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።